ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe በማድረግ ቤተሰብ የሆኑ የነበራችሁ ጓደኞቼ አበረታቱኝ። ስለምትሰጡኝ ድጋፍን በጣም አመሰግናለሁ። ክበሩልኝ። በተረፈ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ከዚህ በፊት ከሳምንት በፊት መሰለኝ አንድ ቪዲዮ ለቅቄላችሁ ነበረ። ግንባራችሁ ላይ የሚሸሸውን ጸጉር በፍጥነት የሚመልስ ቅባት ሰርቼላችኋለሁ። ወዳችሁታል። አይታችሁ ደግሞ ለውጡን እንደምትነግሩኝ ተስፋ አረጋለሁኝ። ያ ቅባት እንግዲህ ከመታጠባችን በፊት ተወሰነ ሰዓት አቆይተን የምንታጠበው ቅባት ነው የሰራሁላችሁ። የሮዝመሪና የነጭ ሽንኩርት ቅባት ነው። ስለዚህ ለብዙ ሰዓት ላያችን ላይ አይቆይም ማለት ነው። ሽታ ስላለው ነው ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት በማንኛውም ሰዓት የምትጠቀሙት ቅባት በአንድ ወር ውስጥ እርግጠኛ ሆኜ የምነግራችሁ ለውጥ ታገኙበታላችሁ። በቀላሉ በየቤታችሁ ውስጥ የምታገኙት ነው። የምጠቀማቸውን ነገሮች በቀላሉ ቤት ውስጥ ታገኟቸዋላችሁ። ግን ደግሞ መታጠብ አይጠበቅባችሁም። ጸጉራችሁ ላይ መቆየት የሚችል ቅባት ነው የማሳያችሁ። ወደ አሰራሩ እንሂድ እና እንግዲህ ጉዶችዬ ወደ አሰራራችን ስንገባ የምንጠቀማቸው ግብአቶች እነዚህ ናቸው። እነዚህ ነገሮች እንግዲህ ሮዝመሪ ወይም የስጋ መጥበሻ፣ ከዛ ቅርንፉድ እና ጥቁር አዝሙድ ነው። እንግዲህ እነዚህ ሶስቱ ነገሮች ለጸጉራችን በጣም 100% በጣም ከሌላው የተለየ ጥቅም አላቸው። ወይም ለጸጉራችን እድገት፣ ለ color፣ ለጥቁረት እንዲሁም በጣም የተሰባበረን ጸጉር ለመመለስ ኃይል አላቸው። ስለዚህ እነዚህን ነው ዛሬ የምንጠቀመው። እንደዚህ እንዳያችኋቸው ሶስቱንም አንድ ላይ እፈጫቸዋለሁ፣ ወደ መፍጫ እጨምራለሁ። ሮዝመሪ ደረቁንም መጠቀም ትችላላችሁ፣ እርጥቡ ከሌላችሁ። ያው እኔ እርጥቡ ስላለኝ እርጥብ ነው የተጠቀምኩት። እዚህ ጋር የወይራ ዘይት ወይም ዘይት ዘይቱን ነው የምጠቀመው። የምትፈልጉትን ያክል መጠን መጠቀም ትችላላችሁ። ከዛ ደግሞ የኮኮናት ቅባት ወይም የ coconut oil ነው የምጠቀመው። በማንኛውም ቅባት ልትሰሩት ትችላላችሁ። ምናልባት ሌሎች የፀጉር ቅባቶችን ስትጠቀሙ በ steam ማብሰል ሊኖርባችሁ ይችላል ማለት ነው። ይሄ ግን ዘይት ዘይቱን እና የኮኮናት ስለሆነ ሮዝመሪውም እርጥብ ስለሆነ በእሳት ነው የማበስለው። ከዛ እንደምታዩት ፈጭቼ በዚህ መልኩ ወደ ድስቴ ገልብጬ ያበሰልኩት ነው። በጣም ትንሽ ሰዓት ነው የሚፈጅባችሁ። በትንሹ ከ5 እስከ 7 ደቂቃ ነው የሚወስደው። ምክንያቱም ይህን ያክል ብዙ እርጥበት የለውም፣ ቅባቱ ብቻ ነው። አንዷ ሮዝመሪ ሳትፈጭ ወጥታለች። ሌላው እንኳን ተፈጭቷል። አንደኛዋ ብቻ ሳትፈጭ ቀርታለች። እዚህ ጋር እሳታችሁን በትንሹ መቀነስ አለባችሁ። እንዳይገነፍልባችሁ ደግሞ መጠንቀቅ አለባችሁ። ወደ ላይ ቱግ ማለት ጸባይ ያለው ማለት ነው። በቃ እንደነገርኳችሁ ከ5 እስከ 7 እንዲሁም እስከ 10 ደቂቃ መንተክተክ ነው የሚፈልገው። ከዛ በላይ ብዙ ሰዓት መንተክተክ አይፈልግም። እንደምታዩት አረፋ አለው። እርጥብ ሮዝመሪው እርጥብ ስለሆነ ነው። ደረቁ ከሆነ ይሄን ያክል ላይከሰት ይችላል አረፋው። ግን ምንም አይደለም። አረፋ እስከሚጠብቅ እንዳትጠብቁ፣ ምክንያቱም ንጹህ ቅባት ስለሚሆን ቶሎ ስለማይለቅ አረፋው ይህን ያክል በጣም ብዙ ሰዓት እሳት ላይ መቆየት የለበትም ቅባታችን። ስለዚህ እንደነገርኳችሁ ደቂቃውን አይታችሁ ማውጣት አለባችሁ። ይቀንሳል እያልኩ እያሰብኩ ነበር፣ እየጨመረ ሄደ ማለት ነው። ለማንኛውም ግን አወጣሁትኝ። ካወጣሁት በኋላ ቅዝቅዝ ብሎልኛል እንደምታዩት ሲያምር ከለሩ። ከዛ ላይ ደግሞ ሽታው ሌሎች ሽታዎች አያስታውቁም፣ የሮዝመሪው ሽታ ነው የሚያስታውቀው። ይህን ያክል አይረብሽም። ከዛ ውጭ ደግሞ በእንደዚህ አይነት በደረቅ ጠርሙስ አድርጉና ማስቀመጥ ከፈለጋችሁ ቢያንስ ለሳምንት ማስቀመጥ ትችላላችሁ። እኔ ግን ለ24 ሰዓት አስቀምጬ ነው የተጠቀምኩት። ከዛም በላይ ማስቀመጥ ትችላላችሁ። ትኩሱንም መጠቀም ትችላላችሁ። ትኩሱን ስላችሁ ከቀዘቀዘ በኋላ አጥልላችሁ መጠቀምም ትችላላችሁ። እንደፈለጋችሁ ማድረግ የምትችሉት ቅባት ነው። በዚህ መልኩ አጠለዋለሁ። በጨርቅ ማጥለል ትችላላችሁ።
ለጊዜው ጨርቅ አያጠሉ አያስፈልገውም ብዬ ስላሰብኩ እዚህ ጋር ስላስቀመጥኩት እንዳለ ዝቅጥ ብሏል ታች ያለው ማለት ነው። ሮዝመሪው ድርቅ ብሏል። እዚህ ጋር አንድ ሳትፈጭ ገብታ ነበር። እሷን ስነካት ተጠብሳለች፣ በዘይቱ ድርቅ ብላለች እና ስለዚህ በዚህ መልኩ አጠለን ጨረስን ማለት ነው። ሽታው እንዴት ደስ እንደሚል በቃ የስጋ መጥበሻ የስጋ መጥበሻ ነው የሚለው፣ ከለሩ ሁሉ እንደምታዩት ነው። ይህን በማንኛውም ሰዓት የምትቀቡት ቅባት ነው ውዶችዬ፣ በጣም ቀላል ነው። ወደ መቀባቱ እንሄዳለን ከዚህ
እና ውዶችዬ ሰርተን ጨርሰን መተናል።
በነገራችን ላይ ጸጉሬ ንጹህ ነው፣ ቅባት አለው። ግን የምቀባው ለእናንተ ለማሳየት ያክል ነው። ጸጉሬ በጣም ቅባት አለው፣ ምክንያቱም ታጥቤ በማግስቱ ነበርና ይሄን አልሰራውም ነበረ። ሌላ ቅባት ሁሌ የምቀባውን ቅባት ተቀብቼዋለሁ ማለት ነው። ስለዚህ በቀጣይ እየተቀባዋቸው ሄዳለሁ። አላበዛም ለማለት ያክል ነው። እንደምታዩት ቅባት ነው ጸጉሬ ቅባት ግን ያው በትንሹም ቢሆን ቅባት ያው ስለማይጠላ ጸጉሬ ችግር የለው፣ ነፍሱ ነው። እና ጸጉሬ ግን ህይወት ግንባሬ ላይ ያለው ነገር እንዴት እንደተመለሰ አትጠይቁኝ ማለት ነው። አለ በነገራችን ላይ አጫጭር ጸጉር አለ። ህይወቱ እያደገ ነው በደንብ፣ ሙሉ ለሙሉ አላደገም፣ ግን እያደገ ነው፣ እየበቀለ ነው በደንብ። አሁን በደንብ እየደፈነልኝ ነው። ፎቶውን እንዳያችሁት ግን የቅርብ ጊዜ ፎቶ ነው። በነገራችን ላይ በጣም ነበር የሚያሰጋው። እኔ ለእኔ አልታወቀኝም። አንዳንድ ጊዜ ለራሳችሁ አይታወቃችሁም ጸጉራችሁ ሲጎዳ ወይ የሆነ ሰዓት ላይ ባዶ ሲሆን የምታውቁት። ጸጉራችሁ ይብን እያደገ ራሱ አይታወቃችሁም። የሆነ ሰዓት ላይ በጣም ረዥም ከሆነ በኋላ ነው የምትነቁት። እና አንድ ጊዜ ብዙ ጊዜ ተናግሬዋለሁ እና እህቴን እያወራው በቪዲዮ እንደዚህ ምናምን ስለዚህ እና እዚህ ጋር ነው የገባ የነበረው እና እንደዚህ ሲል እንዲህ አንቺ ልጅ ምን ሆነሽ አለችኝ እና ወንድ ወንዶች እኮ ምነው በረሃ ሆንሽ ምናምን አለች። እኔ እንዴት እንዳለቀ ራሱ አላውቅም። በእርግጥ በጊዜው ያልተመቸኝ ነገር አለ፣ የሆነ ይነቃቀል ነበር የተወሰነ ከዚህ፣ ግን የዛ ልክ ባዶ ሆናለሁ ብዬ አስቤ አላውቅም ነበረ። ለማንኛውም እግዚአብሔር ይመስገን አሁን ተመልሶልኛል። እንደምታዩት እንደነገርኳችሁ አሁን ለእናንተ ያክል ነው። ብዙም ቅባት አላበዛም። ያው ቅባት ስቀባ ታውቃላችሁ እኔ ጭፍጭፍ አድርጌ ነው የምቀባውና ግን በዚህ መልኩ በደንብ ይሄ ቅባት በማንኛውም ሰዓት የምትቀቡት ቅባት ነው። በደንብ ማሳጅ እያደረጋችሁ ስትቀቡ አሙቁት። ውፍረቱን እዩት። በጣም ነው ደስ የሚለው። ሽታው ራሱ በጣም ነው ደስ የሚለው። ያ የሮዝመሪው ሽታ ነው ያለው። አይረብሽም። እውነት ለማውራት አይረብሽም። ስለዚህ እንደዚህ እያደረጋችሁ በተለይ እዚህ አካባቢ ላይ ባገኛችሁት ሰዓት በተመቻችሁ ሰዓት ራሱ በጣም ሳታበዙ የሆነ የለውም ቅባት ደርቆበታል ብላችሁ የምታስቡ ከሆነ ልክ እንደዚህ ስትወጡም ስትገቡም ሰራችሁትም አልሰራችሁትም እዚህ የሚሸሽባችሁ ጋር የሚነቃቀለው ጋር በደንብ መጨመርና ማሳጅ ማድረግ። ከሰራችሁት ማሳጅ ማድረግ ላይመቻችሁ ይችላል። ግን እንደዚህ ያልተሰራ ከሆነ በደንብ ማሳጅ ማድረግ ስለሚመቻችሁ በደንብ ማሳጅ አድርጉት ውዶች። ይሄ ከዚ በየቀኑ መጠቀም ትችላላችሁ። እንዳልኳችሁ ትራስ እንዳያበላሽ፣ ያው ለእናንተም እንደዚህ ወደፊታችሁ እየመጣ እንዳይረብሻችሁ በተወሰነው መልኩ መጠኑን ቀንሱት። አታብዙ ለማለት ያክል ነው። የሚረብሻችሁን ያክል ድረስ አታብዙ። ከዛ ውጭ በማንኛውም ሰዓት የምትቀቡት ቅባት ነው። ንጹህ ነው። ፀጉሬ አልታጠበውም። ብዙዎቻችሁ ቪዲዮ በደንብ እንትን ብላችሁ አታዩ፣ እስከ መጨረሻው አታዩም እና እምለው ነገር ሁሉ አይገባችሁም። እስከ ስንት ሰዓት አቆዩ፣ መታጠብ አለባችሁ መታጠብ የለባችሁም የሚለውን አታዩም እና ህዩ ቪዲዮ እስከ መጨረሻው ህዩ፣ ገብቷችኋላ? ያ ቪዲዮም ሰርቼ እንደገና ለማብራራት comment ላይ መግባት ትንሽ ይከብዳል። ከቻልኩ መልሳለሁ፣ ካልቻልኩ ደግሞ ያው ለእናንተ ስለሚደብራችሁ ቪዲዮውን በደንብ ህዩት። ከጀመራችሁ አይቀር አይታችሁ ብትጠቀሙ አሪፍ ነው። በዚህ መልኩ አበጠርኩኝና በዚህ መልኩ አስያዝኩት። እንዴት እንደሚከብድ አትጠይቁኝ እንደዚህ ማስያዝ በነገራችን ላይ፣ ምክንያቱም አሁን የምሰራበት ሰዓት አይደለም። ብዙ ጊዜ ሰፊ ሰዓት ካለኝ ምናምን ነው የምሰራው። ያው በየቀኑ ሰራዋለሁ። በእርግጥ ግን ያው ሰዓት አመቻቻለሁ። አሁን ይህ ቪዲዮ እየቀረጽኩበት ያለው ሰዓት ግን ፀጉሬን ለመስራት አያመቸኝም። ስለዚህ በዚህ መልኩ ፀጉሬን እንደዚህ አልጠቀልልም። በነገራችን ላይ ጠቅልሌ አላስይዝም። ብዙ ጊዜ ጠቅልሌ ሳስይዘው ዝም ብዬ ሳልሰራ የጠቀለልኩት ነው የሚመስላችሁ፣ ግን በፍጹም ምንም ያክል ሰዓት ባይኖረኝ የፈለገው ነገር ቢሆን በእንደዚህ አይነት መልኩ ካልሰራው በስተቀር አልጠቀልለውም እንደዚሁ። ምክንያቱም ፀጉሬ ይጎዳል፣ ደርቆ ምናምን ነው የማገኘው እና ሰዓት ሳይኖረኝ ሲቀር ይሄን style ነው የምጠቀመው በብዛት። ፀጉሬን በነገራችን ላይ በጣም ነው የሚወደው ይሄን አያያዝ። ያ እኔ ደግሞ እንትን የምለው ለምን በወፍራሙ ስለሆነ፣ ይሄ እንደዚህ በወፍራሙ ስለሆነ በጣም ነው የሚመቸው። ለዛ ነው። ግን ደግሞ እዚህ ጋር ያለው ፊቴ ላይ ይሸሻል ብዬ ስለማስብ ብዙ ጊዜ እንደዚህ አላስይዘውም። የሙቀት ሰዓት ላይ በደንብ አዘወትራለሁ እንደዚህ አይነት አያያዝ። ለምን ቶሎ ፍትት ቶሎ ትጥብ ማለት እንትን ስለሚለኝ፣ ደግሞ እንደዚህ ሲሆን ይሄ ክፍት ሲሆን ቶሎ አያልብም። ሲሰራ ያልባል፣ ያው ስራ ስለምንንቀሳቀስ። እንደዛ ካልሆነ ደግሞ እንደዚህ ከሆነ ግን ይሄን ያክል ስለማያልብ ሙቀት ሰዓት ላይ እንደዚህ አዘወትራለሁ። ከዛ ውጭ ግን አብዛኛው ሰዓት ላይ እሰራዋለሁ ማለት ነው ፀጉሬን።
ስለዚህ እንግዲህ እንደምታዩት ነው ውዶችዬ፣ እዚህ ጋር እየበቀለ ያለውን ፀጉሬን እያያችሁት ነው። አላደገም በደንብ ገና እስከዚህ ድረስ አለ። እዩት፣ አያችሁት? አሁን ይሄ እያደገ ነው ገና ከዚህ የሚያጠረ ፀጉር አለ። ዋናው ነገር መብቀሉ ነው። ፀጉራችሁ እድገቱን እስከተንከባከባችሁት ድረስ ያድጋል። ግን መተካቱ በጣም አሪፍ ነገር ነው። ሮዝመሪ ደግሞ ዋነኛውና አንደኛው ነው ለማብዛት፣ እንደዚህ የተጎዳ ፀጉርን ለመመለስ በጣም አሪፍ ነው። ስለዚህ ትወዱታላችሁ ብዬ ተስፋ አደርጋለሁ። በአንድ ወር ውስጥ እርግጠኛ ሁኜ የምነግራችሁ ለውጥ ታገኙበታላችሁ። ሰርታችሁ ሞክሩት። እወዳችኋለሁ። Bye bye።